ይስጥልኝ ውድ የዩቲዩብ ቻናል ተመልካቾች፣ ከሀገር ውስጥና ከውጭ የተመራረጡ ዜናዎች የምናደምጥበት ሰዓት ላይ ደርሰናል። በዛሬ ዜና ጥንቅራችን ለየት ያሉ ከሀገር ውስጥና ከውጭ የተጠናቀሩ ዜናዎች በስፋት ተካተውበታል። ከዜናዎች መካከል የኢትዮጵያ መንግስት ስላወጣው አዲስ የገጠር የመሬት ግብይት፣ በሌላ ዜና በአማራ ክልል ኦሮሞ ብሔረሰብ ዞን ስላለው ሁኔታ የትምህርት ሚኒስቴር የሰጠው መግለጫ ምንን እንደሚመለከት የምናደምጥ ይሆናል። በሌላ ዜና የጋምቢያ ፕሬዝዳንት ስለ ትዳር ባለትዳሮች ምን ማድረግ እንዳለባቸው የተናገሩትንም የምናይ ይሆናል። እንዲሁም በአሜሪካ ያሉ ቻይናውያን ላይ ስለተፈጸመ አሳዛኝ ድርጊት በስፋት እናደምጣለን። በሌላ ዜናችን ዩክሬን ሙሰኞችን በተመለከተ ለሀገሪቱ ባለስልጣናት ያስተላለፈችው መልእክት የሚሉት ዋና ዋና የዜና ጥንቅራችን ናቸው። በተመሳሳይ የሀገር ውስጥና የውጭ ዜናዎች በሰዓት እንዲደርሳችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ እያልኩ አሁን ቀጥታ ወደ ዜናዎቹ። በቅድሚያ በአማራ ክልል ኦሮሞ ብሔረሰብ አስተዳደር በጅሌ ጥሙጋ ወረዳ በዚህ ሰዓት የጸጥታ ችግር መኖሩን የወረዳው ነዋሪዎች ተናገሩ። ከሰሞኑ ከደሴ ወደ አዲስ አበባና ከአዲስ አበባ ወደ ደሴ የነበረ የትራንስፖርት እንቅስቃሴ ችግር እንዳለበት የታወቀ ቢሆንም አሁን ያለው ሁኔታ ግን እጅግ በጣም ከፍተኛ የሆነ ትኩረት የሚጠይቅ መሆኑን ነዋሪዎች ገልጸዋል። ባለው የጸጥታ ስጋት ምክንያት ለነፍሳችን ሰግተናል ያሉት ነዋሪዎቹ የፌዴራል መንግስት ጣልቃ እንዲገባና ሁኔታው እንዲያረጋጋም ጠይቀዋል። የጅሌ ጥሙጋ ወረዳ በተረጋገጠ የማህበራዊ ትስስር ገጹ ላይ ሰንበቴ በአሁኑ ሰዓት ጭንቅ ውስጥ ገብታለች፣ ዱዓ ወይም ጸሎት ያስፈልጋታልም ብሏል። የሚመለከተው የመንግስት ባለድርሻ አካል ልዩ ትኩረት ይስጥ ሲልም በአጭር የጽሁፍ መልእክቱ አሰራጭቷል። ይህ የሀገራችን ቀጠና ከዚሁ ቀደም በተደጋጋሚ ጊዜ የጸጥታ ችግር ሲከሰትና የሰዎች ሕይወት ሲቀጠፍበት ንብረትም ሲወድም እንደነበር የሚዘነጋ አይደለም። በሌላ ዜና መንግስት አዲስ የገጠር መሬት ግብይት ስርዓት በመንደፍ የጋራ መሬት ባለቤትነትን በሕግ ለመደንገግ ማቀዱን ሪፖርተር ገና ይፋ ካልሆነ ሁለተኛው የአገር በቀል ኢኮኖሚ ማሻሻያ ረቂቅ ሰነድ ላይ ተመልክቻለሁ በማለት ዘግቧል። መንግስት የገጠር መሬት አስተዳደርና የመሬት አጠቃቀም አዋጁን በማሻሻል አርሶ አደሮች የገጠር መሬትን በዋስትና በማስያዝ ብድር እንዲያገኙ የሚያስችል አሰራር ጭምር እንደሚፈቅድ በሰነዱ ላይ እንደተገለጸ በዘገባው ጠቅሷል። የዜና ምንጩ ጨምሮ መንግስት በማሻሻያው የረጅም ጊዜ የመሬት ንብረት ባለቤትነትንና መሬት የመሸጥና የመለወጥ መብትን ሊፈቅድ እንደሚችል ደንግጓልም ተብሏል። በሌላ ዜና ዩኒቨርሲቲ መውጫ ፈተና ላልተገደበ ጊዜ እንደሚሰጥ ትምህርት ሚኒስቴር አሳውቋል። የመውጫ ፈተና የሚወስዱ ተማሪዎች የመጀመሪያ ዲግሪያቸውን የሚያገኙት ፈተናው ወስደው ብቁ መሆናቸው ሲረጋገጥ ብቻ እንደሆነም ገልጿል። ተማሪዎች ፈተናውን ደጋግመው መውሰድ የሚችሉበት እድል መመቻቸቱን በትምህርት ሚኒስቴር ከፍተኛ የትምህርት ጥራት ብቃት ማሻሻያ ዴስክ ኃላፊ ሰይድ መሐመድ ለኢትዮጵያ ፕሬስ ድርጅት ተናግረዋል። የዩኒቨርሲቲ ቆይታቸውን ያጠናቀቁ ተማሪዎች በየ6 ወሩ ፈተናውን የሚወስዱበት እድል እንዳለም ኃላፊው ጠቁመዋል። በዚህም የመንግስት ዩኒቨርሲቲ ተማሪዎች ለአንድ ጊዜ ብቻ የፈተና መውጫ እንደሚሸፈንላቸውም ገልጸዋል። በመንግስትና በግል ተቋማት ላይ የሚሰጡ ከ300 በላይ የመጀመሪያ ዲግሪ የትምህርት ፕሮግራሞች እንዳሉ ያነሱት ኃላፊው በየትምህርት መስኩ እየተደረገ በ10 ዙር ፈተናው ለመስጠትም ታቅዷል ብለዋል። በሌላ ዜና የጠቅላይ ቤተ ክህነት አስተዳደር ጉባኤ የወሊሶውን ሹመት ሃይማኖታዊ ክህደት በማለት አወገዘ። የጠቅላይ ቤተ ክህነት አስተዳደር ጉባኤ ሃይማኖታዊ ክህደት፣ ቀኖናዊ ጥሰትና አስተዳደራዊ ግድፈት የታየበት በማለት አወገዘ። የጠቅላይ ቤተ ክህነት አስተዳደር ጉባኤ በምክትል ዋና ስራ አስኪያጅ በሊቀ አእላፍ ቀሲስ በላይ መኮንን ሰብሳቢነት ባካሄደው አስቸኳይ ጉባኤ ቅዱስ ሲኖዶስ ተገቢውን ውሳኔ እስኪሰጥ ምዕመናን በጸሎት እንዲቆዩም ሲል አሳስቧል። የተፈጸመ ጉዳይ ህገወጥና ቤተ ክርስቲያንን የማፍረስ ወንጀል ነው ያለው አስተዳደር ጉባኤው በምንም መመዘኛ ይሁን ከፈጸሙ አካላት ጋር መደራደር በተዘዋዋሪ የቤተ ክርስቲያናችን ህግና ስርዓት ማፍረስ ነውም ብሏል። ጉባኤው አክሎም በቂ ማብራሪያ የሚሰጡ ሊቃውንተ ቤተ ክርስቲያን መመደባቸውን አስታውቆ ከዛሬ ጀምሮ በሁሉም ቋንቋዎች ማብራሪያ እንዲሰጡ ውሳኔ አስተላልፏልም ብለዋል። የውጭ ዜና። በአሜሪካ በቻይና አዲስ ዓመት ድግስ ላይ አንድ ታጣቂ በከፈተው ጥቃት 10 ሰዎች ተገደሉ። በዩናይትድ ስቴትስ የቻይና የጨረቃ አዲስ ዓመት በዓል ላይ ቅዳሜ ዕለት 10 ሰዎች በጥይት የገደለው ታጣቂ ሲሸሽበት በነበረው መኪና ውስጥ ሞቶ መገኘቱን ፖሊስ አሳውቋል። በካሊፎርኒያ ግዛት የሚገኙ የፖሊስ መኮንኖች ግድያው በተፈጸመ ከሞንቴሬ ፓርክ በስተደቡብ ምዕራብ በምትገኘው ተራስ ከተማ ተሽከርካሪውን ከከበቡት በኋላ ግለሰቡ ራሱን አጥፍቶ ነው ያገኙት። ተጠርጣሪው የ72 ዓመቱ ሆንካንትራን የሚባል ሲሆን ወደ ነበረበት ቫን ተሽከርካሪ ፖሊሶች ሲጠጉ ራሱ ላይ ተኩሶ ራሱን ገድሏልም ብለዋል።
ሌሎች ተጠርጣሪዎች በቁጥጥር ስር ያልዋሉ ሲሆን የጥቃቱ ምክንያት ግልጽ አለመሆኑና ሌሎች 10 ሰዎች መቁሰላቸውንም ፖሊስ አሳውቋል። ታጣቂው ሚስቱን እየፈለገ ነበር ሲሉ አንድ የዓይን እማኝ የተናገሩ ሲሆን የተኩስ ሩምታ ያደረሰበት ምክንያት ባናውቅም ታጣቂው ሚስቱን ለማግኘት ወደ ሞንተሬ ፓርክ የዳንስ ስቱዲዮ መጥቶም ነበር ብለዋል። የዓይን እማኙ የታጣቂውን ግለሰብ ፎቶ በፖሊስ የተሰራጨ ሰው መሆኑን ማረጋገጥ ባይችሉም ልብሱ ግን ተመሳሳይ ይመስላል ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን የሞንተሬ ፓርክ ተኩስ ለመመርመር ሙሉ የፌዴራል መንግስት ድጋፍ ያደርጋልም ሲሉ ተናግረዋል። በመግለጫቸው የጨረቃን አዲስ ዓመት ሲያከብሩ በነበሩ የእስያ አሜሪካዊ እና የሃዋይ ተወላጆች የፓሲፊክ ደሴት ነዋሪዎች ማህበረሰብ በጥይት መመታታቸውንም አውግዘዋል። የሞንተሬ ፓርክ ወደ 60 ሺህ የሚጠጋ ህዝብ የሚኖርበት ሲሆን ከነዋሪዎችም 65% የሚሆነው እስያውያን ናቸው። በሌላ ዜና የሩሲያ ጦር በዩክሬን ዛፖርዢያ ክልል ውስጥ የሚገኙ ሁለት ከተሞች መያዙ ተገለጸ። በዚህም በዛፖርዢያ ግንባር ለወራት ጋብ ብሎ የነበረው ውጊያ ተባብሶ መቀጠሉ ተነግሯል። አሁንም በቀጠለው ውጊያ ወደ ኋላ አፈግፍገው የነበሩት የሩሲያ ኃይሎች በዩክሬን ውስጥ የሚገኙ ከተሞች መልሰው መቆጣጠር መጀመራቸውም ተነግሯል። በዛፖርዢያ ክልል ውስጥ በሩሲያ የተሾሙት ባለስልጣን ቪላዲሚር በሁለት ከተሞች ዙሪያ ከፍተኛ ውጊያ እየተካሄደ መሆኑና የሩሲያ ጦር ከተሞቹን እየተቆጣጠረ መሆኑን ጠቅሰዋል። የሩሲያ ጦር በዛፖርዢያ ክልል ውስጥ በከፈተው የመልሶ ማጥቃት ዘመቻ ቁልፍ የሆኑ ስፍራዎችን በመቆጣጠር ላይ መሆኑን ለተከታታይ 2 ቀናት አስታውቋል። የሩሲያ ጦር ባሳለፍነው ሳምንት የዩክሬኗን የማዕድን ከተማ ሶሊዳርን መቆጣጠሩም አይዘነጋም። ከዚሁ ዩክሬን ዜና ሳንወጣ በዚህ ሳምንት በሙሰኞች ላይ እርምጃ መውሰድ ትጀምራለች ሲሉ የሀገሪቱ ፕሬዝዳንት ቮልዲሚር ዘለንስኪ ተናገሩ። ፕሬዝዳንቱ በጦርነቱ ምክንያት በሙስና የተዘፈቁ ባለስልጣናት ተበራክተዋል መባሉን ተከትሎ ነው እርምጃ ይወሰዳል ያሉት። ሙስና ስር የሰደደ ችግር የሆነባት ዩክሬን በዚህ ሳምንት ጥብቅ እርምጃ መውሰድ እንደምትጀምር ፕሬዝዳንት ቮልዲሚር ዘለንስኪን ተናግረዋል። ፕሬዝዳንቱ ሙሰኞችን አንታገስም፣ ከዚህ ቀደም በመንግስት ተቋም የሚሰሩና የህዝብ ሀብት የሚዘርፉ አካላት ተጠያቂ እንደሚሆኑ አረጋግጥላችኋለሁም ብለዋል። ከወታደሮች ምልመላና ተያያዥ ጉዳዮች ጋር በተገናኘ ከፍተኛ ባለስልጣናት በሙስና ተዘፍቀዋል የሚሉ መረጃዎች መውጣታቸውን ተከትሎ ነው ዘለንስኪ መግለጫ የሰጡት። ዩክሬን ከፍተኛ ሙስና የሚታይባትና የመንግስት መዋቅሯ በዚሁ ችግር የሚፈተንባት ሀገርም ናት ተብሏል። የትራንስፓረንሲ ኢንተርናሽናል መረጃ እንደሚያሳየው ከሆነ ኪየቭ በ2021 ለሙስና ተጋላጭ ከሆኑ ከ180 ሀገራት 122ኛ ደረጃ ላይ ተቀምጣለች። በ2019 በምርጫ ስልጣን የያዙት ዘለንስኪ በምርጫ ቅስቀሳቸው ቃል የገቡትን የጸረ ሙስና ትግል በስፋት አልሄዱበትም በሚልም ይተቻሉ። በሌላ ዜና የዛምቢያው ፕሬዝዳንት ጥንዶች የአጋሮቻቸውን ስልክ መበርበራቸው ለፍቺ ምክንያት ሊሆን ይችላል አሉ። ጥንዶች በትዳራቸው ውስጥ ሰላም እንዲኖር የአጋሮቻቸውን ስልክ ከመበርበር መቆጠብ አለባቸውም ብለዋል። ፕሬዝዳንቱ ይህን ያልተለመደ አይነት ምክር ለሀገራቸው ጥንዶች የሰነዘሩት በሀገራቸው ውስጥ ያለውን ከፍተኛ ነው የተባለ የፍቺ ችግርን በሚመለከት በተናገሩበት ወቅት ነውም ተብሏል። መረጃዎች እንዳመለከቱት በዛምቢያ ውስጥ ባለፈው የፈረንጆች ዓመት ብቻ ከ22,000 በላይ ፍቺዎች ተፈጽመዋል። የአገሪቱ ፕሬዝዳንትም ይህን ክስተት መጥፎ ዕድል ሲሉም ገልጸውታል። የምንጋባው ለፍቅር ስንል እንጂ አንዳችን አንዳችንን ለመቆጣጠር ወይም ጣት በመጠቋቆም ለመካሰስ አይደለም በማለት አንድ የባህላዊ ንጉስን ባስተናገዱበት ጊዜ ፕሬዝዳንት ሂቺሌማ መናገራቸውን የሀገር ውስጥ መገናኛ ብዙኃን ዘግበዋል። በሌላ የውጭ ዜናችን ታዋቂው የካሜሩን ጋዜጠኛ ከታገተ በኋላ ሞቶ መገኘቱ ተገለጸ። ማርቲን ዞጎ ከተጠለፈ ከ5 ቀናት በኋላ በዋና ከተማዋ ያውንዴ አቅራቢያ አስከሬኑ ተገኝቷል። ጋዜጠኛው በቅርቡ ከመንግስት ጋር ግንኙነት ያለው የሚዲያ ተቋም የገንዘብ ማጭበርበር ጉዳይ ሲዘግብ ነበርም ተብሏል። ታዋቂው የካሜሩን ጋዜጠኛ የተቆራረጠ አካል ማንነታቸው ባልታወቁ ታጣቂዎች ከተጠለፈ ከ5 ቀናት በኋላ በዋና ከተማዋ ያውንዴ አቅራቢያ ተገኝቷልም ተብሏል። የሚዲያ ተሟጋቾች የማርቲን ዞጎ መጥፋትና ሞት በአፍሪካ ያለውን የጋዜጠኞች ሕይወት አደጋ ተጨማሪ ምልክት አድርገውም ወስደውታል። አምፕሊቲዩድ ኤፍኤም የተባለ የግል ሬዲዮ ጣቢያ ዳይሬክተር የነበረው ጋዜጠኛው በፈረንጆቹ ጥር 17 መታገቱም ይታወቃል። ድንበር የለሽ የጋዜጠኞች ቡድን እንዳለው ዞጎ በቅርቡ ከመንግስት ጋር ግንኙነት ያለው የሚዲያ ተቋም ላይ በገንዘብ ማጭበርበር ጉዳይ አየር ላይ ሲያወራ ነበርም ብሏል። የካሜሮን የጋዜጠኞች የስራ ማህበር ባወጣው መግለጫ የካሜሮን መገናኛ ብዙኃን አንድ አባሉን አጥቷል፣ የጥላቻና የአረመኔነት ሰለባ ሆኗል ማለቱን ሮይተርስ ዘግቧል።
ውድ ተመልካቾች፣ ከሀገር ውስጥና ከውጭ የተጠናቀሩ ዜናዎች እነዚህን ይመስሉ ነበር። በቀጣይ በሌላ ዜና እስከምንገናኝ ቸር እንሰንብት።